ኒቆዲሞስ ማን ነው? ኒቆዲሞስ በመጽሐፍ ቅዱስ ውስጥ ከዮሐንስ ወንጌል ውጭ አልተጠቀሰም። ዮሐንስ እርሱን ጥቂት ጊዜያት ጠቅሶታል። የዮሐንስ ወንጌል ምዕራፍ 3 ላይ ለመጀመሪያ ጊዜ የሚታይበት ቦታ ነው። ስሙ ኒቆዲሞስ ከሁለት የግሪክ ቃል የወጣ ነው። ኒኬ ማለት ድል ማለት ሲሆን ዴሞስ ደግሞ ሕዝብ ማለት ነው። ስለዚህ ስሙ ኒቆዲሞስ የሕዝብ ድል ማለት ነው። ነገር ግን እርሱ ግሪከኛ ስም ያለው አይሁዳዊ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እርሱ ፈሪሳዊ እንደሆነም ይናገራል። የዕብራይስጡ ቃል ፔሮሺም የተለየ ማለት ነው። አኗኗራቸው እንዲህ ነው። ፈሪሳውያን ከማንኛውም ነገር ወይም ሊያረክስ ከሚችል ከማንኛውም ሰው በመለየታቸው ይኮሩ የነበሩ የአይሁድ የሃይማኖት ቡድን ናቸው። ጥብቅ ተገንጣዮች ሲሆኑ መንፈሳዊ ወይም አካላዊ ብክለት ሊያመጡ ከሚችሉ ሰዎች ወይም ነገሮች ተነጥለው ይኖሩ የነበረ፣ ምክንያቱም ለእግዚአብሔር ያላቸው ቅዱስ አኗኗራቸው ጥብቅ ነበርና። አብዛኛው ግን ግብዝነት ነው። ኒቆዲሞስም የዚህ ቡድን አባል ሲሆን ፈሪሳዊም ነው። አንዳንድ ፈሪሳውያን ሐሳብንና ሰውነትን ላለማርከስ በጣም ጥብቅ ናቸው። በዛን ሰዓት የሚደሙ ፈሪሳውያን እየተባሉ የሚጠሩም አሉ። የትኞቹ ናቸው የሚደሙ ፈሪሳውያን ካላችሁ፣ አንዳንድ ፈሪሳውያን ወንድ ልጅ ድንገት በጎዳና ላይ ቆንጆ ሴት ቢመለከት ሴቲቷን ላለማየት ፊቱን በመጨፈን ሳይመለከታት ይሄዳል። ፊቱ ካለ ነገር ጋር ይጋጫል። በዚህም ራሱን ይጎዳል። ስለዚህም የሚደሙ ፈሪሳውያን እየተባሉ ይጠራሉ። ይህም የኩራት ምልክት ተደርጎ ያዩታል። ፈሪሳውያን በሚስና ውስጥ እንደተመዘገበው በጥንት ራባዮች የተላለፉ ወጎች ያምኑ ነበር። ለዚህም ኢየሱስ ይገስጻቸው ነበር። በማርቆስ ወንጌል ምዕራፍ 7 ቁጥር 8 ላይ የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደ ማጠብ የሰውን ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ ይላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ኒቆዲሞስ የአይሁድ አለቃ ይለዋል። ይህም ማለት እሱ የሳንሃድሪን አባል ነው። ሳንሃድሪን የአይሁድ የሕግ መወሰኛ ምክር ቤት ሲሆን ከ70 ሽማግሌዎችና ከሊቀ ካህኑ ጋር 71 በድምሩ 71 አባላት የተውጣጣ ነው። ሊቀ ካህኑ የምክር ቤቱ ፕሬዝዳንት ሆኖ ይመራ ነበር። ልክ እንደ ትልቅ የጠቅላይ ፍርድ ቤት ማለት ነው። ሳንሃድሪን ከአይሁድ ሕግ ጋር በተያያዘ የሕግ ጉዳዮችን የሚዳኙ ሽማግሌዎች ከፈሪሳውያንና ከሰዱቃውያን የተውጣጡ ነበር። ከአይሁድ ሕግ ጋር በተያያዘም ፍርድ ይሰጣሉ። በዛን ወቅት ትንሽም ቢሆን የተገደቡ ነበር። ምክንያቱም እስራኤል በሮማውያን አስተዳደር ውስጥ ትገዛ ስለነበር እንደ አይሁድ ሕግ የፈለጉትን ማድረግ አይችሉም። የሮማ ሕግ ተገዢዎች ነበሩ። እንደውም ኢየሱስ ሊሰቀል ሲል የአይሁድ ወታደሮች ከሮማ ወታደሮች ጋር አብረው በያዙት ጊዜ ካስታወሳችሁ ኢየሱስን ወደ ሳንሃድሪን ወደ አይሁድ የሕግ መወሰኛ ምክር ቤት አቀረቡት። የፌዝ ፍርድ ነበር። በሐሰት ከሰሱት። ትክክለኛ ምስክሮች አልነበራቸውም። ዋሹበት። ነገር ግን በአይሁድ ሕግ መሰረት ሊገድሉት አልቻሉም። ምክንያቱም ሮማውያን የአይሁድን የሞት ቅጣት የመፈጸም ስልጣን ወደ 30 ዓመታት ገደማ ቀደም ብለው ወስደው ነበር። ከሳንሃድሪን ወደ ጴንጤዎስ ጲላጦስ ይግባኝ ማለት ነበረባቸው። ወደ ሮማ መንግስት መሄድ አለብን እና ሌላ ክስ እንጨምራለን፣ sedition ወይም የመንግስት ወንጀል በመመስከር የቄሳር ተቃዋሚ ነው አሉ። በመጨረሻም እንዲገደል ያደረገው ይሄ ነው። ኒቆዲሞስም የዚህ ቡድን አባል ነበር። ኢየሱስ ስለ ኒቆዲሞስ አንድ ነገር ይነግረናል። በቁጥር 10 ላይ ኢየሱስ የእስራኤል መምህር ብሎ ይጠራዋል። ይህ ማለት እርሱ ተራ መምህር ብቻ ሳይሆን መምህሩ ነበር። በዘመኑ ከነበሩት ምሁራንና መምህራን ሁሉ የላቀ እንደሆነ በሃይማኖታዊ ክበቦች ይታወቅ ነበር። ሁሉም ፈሪሳዊ መምህር አልነበረም። ነገር ግን ኒቆዲሞስ ፈሪሳዊና የሳንሃድሪን አባል ነበር። በዚያን ወቅት በእስራኤል ውስጥ እንደ ዋና መምህር ይታያል። በጣም የተማረና ታላቅ መምህር ስለነበር ብልህ ሰው ነበር። ኒቆዲሞስም ሁሉንም ነገር እንደማወቅ እና ኢየሱስን መፈለግ እንዳለበት መገንዘቡ ብልህነቱን እዚህ ያሳያል። ስለዚህ ታሪኩ በሌሊት ኢየሱስን እንደፈለገ ይናገረናል። እዚህ ከኢየሱስ ጋር ባደረገው ውይይት የምናየው ወደ መንፈሳዊ ልደት የሚያመራ የእድገት ቅደም ተከተል ነው። እነርሱም ግራ መጋባት፣ የማወቅ ጉጉት፣ ማመንና መለወጥ ናቸው። የዚህ ታሪክ ሂደት እንደዚህ ሲሆን ለእያንዳንዳችን መንፈሳዊ መወለድም የሚሆነው ልክ እንደዚሁ ነው። መጀመሪያ ግራ መጋባት፣ ከዛ የማወቅ ጉጉት፣ ቀጥሎ ማመን እና መለወጥ። የዚህን ክፍል መጨረሻ በሚቀጥለው እናቀርባለን።